ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ልዩ መሰናዶ ልናስደምጣችሁ ቀርበናል። የምናስደምጣችሁ መሰናዶም ማህበረ ቅዱሳን የአገውን ታሪክ ለመበረዝ የማይሰራው ሴራ የለም፣ ማህበረ ቅዱሳን ማን ነው ብሎ በጥያቄ በመነሳት ብዙ መልሶችን እስከነ ማስረጃው ያቀረበልንን የአሸናፊ ፈንቴን ጽሑፍ እንከታተል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው። ማህበረ ቅዱሳን ማን ነው? ማህበረ ቅዱሳን መጸነስ የጀመረው በ1977 ዓመተ ምህረት ነው ይላሉ ለማህበሩ ቅርብ ነን የሚሉ ሰዎች። ይፋዊ ድረገጹ ደግሞ የቅድመ ማህበሩ ስብስብ በደርግ ዘመን ወደ ብላቴ ወታደራዊ ማሰልጠኛ ጣቢያ ገብቶ እንደነበር አክሎ ያስረዳል። ማህበሩ ከደርግ ውድቀት በኋላ በ1983 ዓመተ ምህረት በይፋ የቤተ ክርስቲያኗን ቡራኬ አግኝቶ ስራ መስራት የጀመረ ሲሆን ከ1985 ዓመተ ምህረት ጀምሮ ደግሞ እንደ ሐመር እና ሰማዕት ተዋህዶ አይነት የህትመት ስራዎችን እያዘጋጀ መልቀቅ ጀምሯል። በእርግጥ ማንኛውም ሃይማኖታዊ ቡድን እምነቱን በተደራጀ ሁኔታ የማራመድ፣ የመስበክ፣ የማስፋፋትና ለትውልድ የማሸጋገር መብት አለው። ነገር ግን በኢትዮጵያ ህገ መንግስት ላይ በግልጽ እንደተቀመጠው ሃይማኖትን የፖለቲካ መሳሪያ አድርጎ መገልገል ህገወጥ ብቻ ሳይሆን ሀገራዊ ወንጀልም ጭምር ነው። ራሱን የቅዱስ ማህበር ብሎ የሚጠራው ስመ ገናናው ስብስብ ለየት የሚለው እዚህ ላይ ነው። ከ40 ዓመት ታሪኩ ተነስተን መናገር ካለብን ማህበረ ቅዱሳን ከሃይማኖታዊ ይዘቱ ይልቅ ፖለቲካዊ እንቅስቃሴው ገዝፎ የሚታይ ማህበር ነው። ከማስረጃዎቹ በፊት ግን የእሳቤውን ምንጭ እንመልከት። የማህበሩ እሳቤ ዳራ። በመጀመሪያ ደረጃ ማህበረ ቅዱሳን እሳቤዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግብጽ ተከታይ በነበረችባቸው ዘመናት ወደ ሀገር አስገብታ የሃይማኖት ታሪክና ፖለቲካ መዘወሪያ ካደረገቻቸው ሰነዶች የሚመነጭ ለመሆኑ በርካታ ማሳያዎች አሉ። ቢያንስ ከ14ኛው መቶ ክፍለ ዘመን ጀምሮ ተጠብተዋት የሚኖሩት እነዚህ ሰነዶች እንደ ክብረ ነገሥት፣ ታሪከ ነገሥት፣ ፍትሐ ነገሥት፣ ብዕላ ነገሥት እና የመሳሰሉት ሲሆኑ በሃይማኖትና በታሪክ ስም የኢትዮጵያን ሕዝብ በዘርና በማንነት ከፋፍሎ በተሳካ ሁኔታ ለትውልድ ያሸጋገሩ ሰነዶች ናቸው። በተክለ ክብረ ነገሥት በዚህ ረገድ የተጫወተውን እኩይ ሚና ከመጽሐፍ ላይ በዝርዝር መመልከት ይቻላል። እነዚህ ሰነዶች ቢያንስ የሰሜን ኢትዮጵያ ሕዝብ ላለፉት 750 ዓመታት ሰለሞናዊና ኩሻዊ ብለው በሐሰተኛ ትርክት ከፋፍለውታል። አንደኛውን ወገን የላቀና ለመርሄነት የታጨ፣ ሌላኛውን ደግሞ ለመገዛት የተፈጠረ ባለዕዳ አድርገው ደልድለውታል። ከዚህም አልፎ በተለይ የስልጣን ተቀናቃኝ የነበረውን አገው እንደ ጠላት የሚቆጥሩ ተጨማሪ የብራና ሰነዶች በማዘጋጀት ሳይቀር እንደ ሕዝብ፣ እንደ ቋንቋ፣ እንደ ማንነት አውግዘውታል። በመጨረሻም ይህንን እሳቤ ለዘመናት እንደ ሃይማኖት፣ እንደ ታሪክ፣ እንደ ፖለቲካ እየሰበኩ በማህበረሰቡ ውስጥ አስርጸውታል። ማህበረ ቅዱሳን የዚህ ቫይረስ ተተኪ የሆነው የመጨረሻው ተቋም ነው ማለት ይቻላል። ሃይማኖታዊ ማህበርና የብሔር ፖለቲካ ምንድን ነው? ኋላ ቀሩ የሰለሞናዊነት ትርክት እንደ ስርዓት በደርግ አብዮት ክፉኛ የተመታ ቢሆንም እንደ ባህል ግን በተለይ በኢህአዴግ ዘመን ከመቆጥቆጥ አልፎ መገንገን ጀምሯል። ይህንን ሀቅ ደግሞ እንደ ማህበረ ቅዱሳን አይነቶቹ ፖለቲካ religious ተቋማት ሳይጠቀሱ ማስረዳት አይቻልም። ይህ ማህበር በኢህአዴግ ዘመን የማደራጀት መብት አግኝቶ መንቀሳቀስ ከጀመረ በኋላ የመጀመሪያ ስራው እንደሚጠበቀው ወንጌልን ማዳረስ አልነበረም። የኢህአዴግ ሰዎች ማህበሩ ከጅማሮ ጀምሮ የአማራና የኦርቶዶክስ ኢትዮጵያን መልሶ ለመገንባት የሚጥር ማህበር ነው ብለው ሲከሱ ይደመጡ ነበር። ይህ ክስ መሰረተ ቢስ እንዳልነበረ ከመቼውም ጊዜ የበለጠ የተረዳነው ግን በቀጣዩ ስርዓት ነበር። የአማራ ብሔርተኝነት ይብዛም ይነስም ከብአዴን ሞግዚትነት ተላቆ በራሱ ለመቋቋም ማውተርተር የጀመረው የኦሮ አማራ ጋብቻ ደርቶ አዲሱ ስርዓት ላረጁ አስተሳሰቦች እድል የሰጠ መስሎ መታየት በጀመረበት ወቅት ነበር። በዚህ ወቅት ተጣሞ መብቀል የጀመረው የአማራ ብሔርተኝነት ከሁሉም አስቀድሞ እግር መትከል የጀመረው የማህበረ ቅዱሳን አደረጃጀት ተጠቅሞ ነበር። ይህን ደግሞ የማህበሩ ሁነኛ ሰዎች ሳይቀሩ በኩራት ይጠቅሱታል። ከዚህ የብሔርተኝነት እንቅስቃሴ የተወለዱት እንደ አብን፣ ዳግማዊ ብአዴንና ፋኖ አይነቶቹ አመለካከቶች በሙሉ ብሔር ብሔረሰቦች የሚጠሉ፣ በተለይም የአገው ሕዝብን የማንነት ጥያቄ እንደ ጦር የሚፈሩ መሆናቸውን በተግባር ታይቷል። ለአሁኑ ግን አባታቸው ስለሆነው ማህበረ ቅዱሳን ብቻ እናውጋ። የአገው ጠልነት ማሳያዎች። የማህበረ ቅዱሳን አገው ጠልነት በመሰረታዊነት ከታቀደበት የግብጽ ባህር የሚመነጭ ነው። መገለጫዎቹ ግን ለብሔር ብሔረሰቦች እና በተለይም ለአገው ሕዝብ የሚያቋርጡ ጥላቻዎችን እያመረተ በመከፋፈል የሚታወቀውን ወቅታዊውን የአማራ ብሔርተኝነት ከማዋለድ የዘለለ ነው። ለዚህ እንደ ትልቅ ማሳያ ሊወሰድ የሚችለው ማህበሩ በተለያዩ የህትመት፣ የሳተላይትና የማህበራዊ ድረገጽ ሚዲያዎቹ የሚያራምዳቸው አይነተኛ ተስፋፊና ቀማኛ አጀንዳዎች ናቸው። ከነዚህ ስራዎች ውስጥም ስመ ተዋህዶ በመባል በሚታወቀው መጽሔት ሰኔ 2011 ዓ.ም በልዩ እትም የወጣው ጽሁፍ እና የሰሞኑ ላል ይበላ ትርክት በዋና ማሳያነት ሊጠቀሱ ይችላሉ። በስመ ተዋህዶ 2011 ልዩ እትም ላይ እንደ ቤተ ክህነቱ ቀሲስ፣ በአስኳላው ዶክተር፣ በአስተዳደሩ ደግሞ የማህበረ ቅዱሳን ቁንጮ የሆነው ቅዱስ ላሊበላ ከትናንት እስከ ዛሬ በሚል ርዕስ አንድ ጽሁፍ አዘጋጅተው ነበር። ደራሲው በዚህ ጽሁፍ ላይ የአገው ሕዝብን ታሪክ ቀምቶ ለአማራ ለመስጠት ማንም ሰው ከዚህ በፊት ሄዶ የማያውቀውን ርቀት ሄደው አስቂም አሰቃቂም የሆኑ ሀሳቦችን በድፍረት አስፍረዋል። እውነቱን ለመናገር በዚህ ጽሁፍ ላይ ያቀረቡትን ሀሳቦች ከማህበሩ ዳራና ተግባራት አንጻር ከተመለከትናቸው ማህበረ ቅዱሳን በአገው ሕዝብ ታሪክ ቅርስና ማንነት ዙሪያ የወጣው የአቋም መግለጫ ነው ሊባል የሚችል ነው። የስምዐ ተዋህዶ ልዩ እትም ይዘት። ጽሁፉ በአጠቃላይ 27 ገጽ የሚሸፍን ሲሆን ልዩ እትም የተባለለትም መጽሔት ከአንድ ሶስተኛ በላይ ይሸፍናል። በዚህ ጽሁፍ ላይ ከተላለፉት ድፍረቶች መካከል የሚከተሉት ይገኙበታል። ጸሐፊው በመጀመሪያው ደረጃ ትንሽ ፈገግ በሚያስብል ሁኔታ እርስ በርሳቸው የሚምታቱ ሀሳቦችን በማቅረብ የዛጉዌ ስልጣኔ የአገው ሳይሆን የአማራ በመሆኑ ስያሜው መቀየር አለበት ሲሉ ይከራከራሉ። በመጀመሪያ ዛጉዌ የሚለው ቃል የአገው ማለት እንዳልሆነ ለማሳየት የተወሰኑ ገጾችን ያባክናሉ። ቀጥሎ ደግሞ ምን እንደነካቸው ሳይታወቅ ዛጉዌ የሚለው ቃል የአገው ማለት ስለሆነ የአማራ ስልጣኔ በአገው ስም መጠራት የለበትም በማለት ተጨማሪ ገጾችን ያባክናሉ። ቀጥለው ደግሞ ዛጉዌ ነገስታት ስመ መንግስታቸው በግዕዝ እንጂ በአገውኛ ባለመሆኑ ነገስታቱ አማራዎች ነበሩ ይሉናል። ይህንን ለማብራራት ደግሞ የመራ ተክለ ሃይማኖት፣ የይምርሃነ ክርስቶስና የነኩቶ ለአብን ስሞች በአብነት ይጠቅሳሉ። የኢትዮጵያ ክርስቲያን ነገስታት ከየትም ቢመጡ ስመ መንግስታቸው በግዕዝ አሊያም ከመጽሐፍ ቅዱስ እንደሚሆን ያጡታል አይባልም። ከዚህም በተጨማሪ የዛጉዌ ነገስታት የታጸው ስም አገውኛ መሆኑን እርሳቸው ሳይቀሩ ሳጥ እያላቸው እዚያው ሲጽፉ ታይተዋል። ለአብነት ያህል ላሊበላ የንብ ማረፊያ፣ ሐርቤ የንጋት ኮከብ፣ ኪርወርና አባትሽ ይብስ ይቀጥላል። ግራ የተጋቡት ጸሐፊ በመጨረሻም የዛጉዌ ነገስታት ኩሻዊ ሳይሆኑ ሰለሞናዊ ናቸው ካሉን በኋላ አሁንም ውሃ በማያነሱ መከራከሪያዎች ተጨማሪ ገጾችን ከጥቅም ውጭ ያደርጋሉ። አክለውም አገዎች እርሳቸው የላስታ መባል አለበት በሚሉ ስርወ መንግስት ላይ አሻራቸውን አሳርፈው ሊሆን እንደሚችል ይገልጹና ያን የመሰለ ስልጣኔ መገንባት የሚችሉት ግን ሰለሞናዊ ወይም ነገደ እስራኤል የሆኑት አማራዎች እንደሆኑ ያመለክታሉ። ከዚህ የበለጠ የግብጽ ፖለቲካዊ ህጽቦ ከወዴት ይመጣል? በማህበረ ቅዱሳን የታገደው ምላሽ። ይህ ኢሳይንሳዊና ጠንቃሽ ጽሁፍ የአንድ ጽሁፍ ሳይሆን የማህበረ ቅዱሳን የአቋም መግለጫ መሆኑን የሚያሳይ ነገር መመልከት የጀመርነው ዘግየት ብለን ነበር። ይህ ጽሁፍ እንደወጣ ብዙዎችን አስቆጥቶ ስለነበር የማህበረ ቅዱሳን አባል የሆኑ የአገው ልጆች መልስ እንዳዘጋጅ ጠይቀውኝ ነበር። በዚህ ጊዜ ረጅም ጊዜ ወስጄ 15 ገጽ የሚሆን ዳሰሳዊና ጥናታዊ ጽሁፍ አዘጋጅቼ አቀረብኩ። ከዚህም አስቀድሞ ማህበረ ቅዱሳን ማንኛውንም አይነት ምላሽ በዚያው መጽሔት እንደሚያስተናግድ ቃል ገብቶ ነበር። እስካለኝ መረጃ ድረስ የዋግ ኽምራ ማህበረ ቅዱሳን ቢሮም ይህ ጽሁፍ ካልተስተናገደ የራሱን እርምጃ እንደሚወስድ ገልጾ ነበር። ሆኖም ግን ማህበረ ቅዱሳን ምላሹን በቦርድ ገምግሞ እንዳይታተም ከልክሎታል። ቀድሞ ነገር ቅዱስ ላሊበላ ከትናንት እስከ ዛሬ በሚል ርዕስ በአንድ መጽሔት ላይ ማህበሩን የሚመጥን 27 ገጽ ታንከኛ የፖለቲካ ትንታኔ ያቀረቡት ጸሐፊ የማህበሩ ቦርድ አባልና የጥናትና ምርምር ኃላፊ የሆኑት ቀሲስ ዶክተር መንግስቱ ጎበዜ ነበሩ። ተከሳሹም ዳኛውም አንድ ተቋም ነበር። ለዚህም ነው ጽሁፉ የማህበረ ቅዱሳን የአቋም መግለጫ ነው ለማለት የተገደድነው። ዛሬም ማህበሩ ላሊበላ የሚለውን ትክክለኛ የአገውኛ ቃል ላል ይበላ እያለ የሚያቀርበው የማይቀየር አቋሙ በመሆኑ ነው። ክቡራትና ክቡራን፣ በአሸናፊ ፈንቴ የፌስቡክ ገጽ ላይ የወሰድነው የዕለቱ ልዩ መሰናዶ ይህንን ይመስል ነበር። በቀጣይ ቪዲዮ በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ።